አቆጣጠር የሚባሉ አለ። Lunar year እና solar year ወይም ሸምስያና ቀመርያ የሚባሉ አሉ። ሁለቱም ናቸው እኛ ጋር እውቅና ያላቸው። እኛ ግን የምንጠቀመው የጨረቃ አቆጣጠር ነው ማለት ነው። አንተ Bible ታነባለህ። በ Bible ም ዘፍጥረት 1:14 ላይ ፀሐይና ጨረቃን ለጊዜያት መለያ ያደረገ ነው የሚለው። ስለዚህ የጊዜያትና የዓመታት የምትቆጥርበት ማለት ነው። መጽሐፈ ሲራክም ላይ መዝሙረ ዳዊት ላይም ጨረቃን ለጊዜ መለያ ያደረገ ነው የሚለው። ስለዚህ እኛ የምንጠቀመው የጨረቃ አቆጣጠር ነው። ጨረቃ አቆጣጠር ምንድን ነው? አንድ ዓመት 364 354 ቀን ነው በእኛ ማለት ነው አንድ ዓመት የሚባለው። በእናንተ ደግሞ የፀሐይ አቆጣጠር ስለሆነ በአንድ ዓመት የምትሉ 365 ቀን ነው። ያ ማለት ምንድነው? ፀሐይ በምንድነው ምድርን በምድር ዙሪያ ስትዞር የሚፈጅባት ዓመት 365 ቀን ሲሆን አንድ አራተኛ ነው ምናምን አካባቢ ላይ የፀሐይ አቆጣጠር ይባላል ማለት ነው። የጨረቃ አቆጣጠር ደግሞ ልክ ጨረቃ ደግሞ ስትዞር ማለት ነው። ይሄ ሁለቱንም እውቅና የሰጠው አላህ ነው በቁርአን ውስጥ። ፀሐይና ጨረቃን ለዓመታት ቁጥር ታውቁ ዘንድ አደረግን ነው የሚለው አላህ። አላህ ያደረገው ምንድነው? ለፀሐይም ጨረቃም ሁለቱም solar calendar ም እንትን ነው። አቡቀለ ማን ነው? ዲሜጥሮስ ታውቀዋለህ? ዲሜጥሮስ የሚባል አራተኛው ክፍለ ዘመን ላይ ነበረ አለ። የአቡሻር የሚባል መጽሐፍ አለው። ባህረ ሐሳብ የሚባል ታውቃለህ? ባህረ ሐሳብ የሚባል መጽሐፍ አለ። እዛ መጽሐፍ ላይ ሁለቱንም ነው እውቅና የሚሰጠው። በኦርቶዶክስ ቤተክርስቲያን ውስጥ የጨረቃ አቆጣጠርም የፀሐይ አቆጣጠርም እውቅና አለው ሁለቱም ማለት ነው። እና እኛ ደግሞ የምንጠብቀው ምንድነው? ወሩ ሲገባ የአዲስ ጨረቃ ስትመጣ፣ አዲስ ጨረቃ ማለት የጨረቃ በምትመጣበት ሰዓት ጨረቃን ስናይ ከዛ ወራችንን እንጀምረዋለን ማለት ነው። ረመዳን የሚባለው ወር፣ ረመዳን በነገራችን ላይ የወር ስም ነው፣ የጾም ስም አይደለም። አንዳንድ ሰዎች አሁን ረመዳን ሲባል የጾም ስም ይመስላቸዋል። ረመዳን የወር ስም ነው። Simply ረመዳን ማለት በአረብኛ ሞቃታማ ማለት ነው። የወሩ ስም ነው። ረመዳን የሚባለው ወር መግባቱን ጨረቃ፣ አዲስ ጨረቃ ከታየች ታየች ነው። ካልታየች ግን ልክ ገጥመን ምን እናደርጋለን? እንጀምራለን ማለት ነው። ከታየች ታየች ነው። ካልታየች ግን በንጋታው
እሺ፣ ከታየች ታየች አልክ። አሁን ለምሳሌ ጨረቃ ባትወጣ ብትቀርስ already ጾም
በንጋታው እንጀምራለን። በንጋታው እንጀምራለን። እንደዛ ነው። ጨረቃ ባትታይ ማለት ነው። ጨረቃ ባትታይ በንጋታው እንጀምራለን ማለት ነው። ልክ አይሁዶች እንደሚያደርጉት ማለት ነው። ጨረቃ ስታዩ በዓላችሁን አክብሩ ምናምን የለ ፈጣሪ በ Bible ላይ። በእናንተ አይሁዶች እኮ እንደዛ ነበር የሚያከብሩት። የእንትን አይደለ የወሩ መባቻ ሲመጣ ይላል። የወሩ መባቻ የሚለው አዲስ ጨረቃ ነው የሚለው። አዲስ ጨረቃ ሲታይ በዓላችሁን አክብሩ ተብለዋል። በእናንተም አለ በ Bible።
አዲስ okay፣ እንትን እኮ አሁን ይሄ አዲስ ጨረቃ already አዲስ ጨረቃ ካልመጣች በበንጋታው ከፀሐይ ጋር አይጋጭ?
አይጋጭም። እንደዛ ነው የምናደርገው። ጨረቃን አይታችሁ አዲስ ጨረቃ ካልመጣ ካልታየ ምንድን ነው የምናደርገው? በንጋታው እንትላለን ማለት ወሩን ጠብቀን እንትላለን ማለት ነው። ስናፈጥርም እንደዛ ነው። ስናፈጥር አሁን በ29 ነው አይደለ? የጨረቃ አቆጣጠር።
እሺ።
29 ነው average ኡ 29 ነው። 28 አለ፣ 30 አለ። ለምሳሌ 28 ባይመጣ፣ በ29 ባይመጣ፣ በ29 ጨረቃ ባናይ ምንድን ነው የምናደርገው? 30 ወሩን ሞልተን እናፈጥራለን ማለት ነው። ኢድ ይከበራል ማለት ነው። እንደዛ ነው። ከዛ አንጻር ነው እንትን የምንለው ማለት ነውና
Okay። ስለዚህ በጨረቃ ባትወጣም ያው በወሩ ጠብቀህ መጾም ትችላለህ ማለት ነው።
አዎ፣ ልክ እንደ አይሁዶች ማለት ነው። ለምሳሌ ዘጸአት 12:2 ላይ ይኸው እስቲ አንድ ጊዜ ዘጸአት፣ ይቅርታ ቆይ ዘጸአት ላይ ተወውና እንትን ላይ እንግባ። I think አንድ ጥቅስ ቆይ፣ አዲስ ጨረቃ በሚታይበት ሰዓት አንድ ጥቅስ ላውጣ። ቆይ ላውጣልህ አንዴ Bible። አዎ፣ እንትን ላይ ይኸው፣ እሺ፣ መዝሙረ ዳዊት ምዕራፍ 81 ቁጥር 3 ላይ ያወጣለት አንዴ።
መዝሙረ ዳዊት
ምዕራፍ 81 ቁጥር 3 ላይ። ይታያል።
እሺ፣ ይታያል።
በመባቻ ቀን በከፍተኛ በዓላችሁ ቀን መለከት ንፉ አለ። መባቻ የሚለውን የዕብራይስጡ የሚጠቀመው አዲስ ጨረቃ ብሎ ነው ያስቀመጠው። ቆደሽ ነው የሚለው። ቆደሽ ማለት አዲስ ጨረቃ፣ እንግሊዝኛ ላይ new moon ብሎ ነው ያስቀመጠው። እስቲ እንግዲህ
Okay፣ ቆይ አትቀይረው።
አይ፣ እዚህ ላይ መባቻ የሚለውን ነገር እንድታየው ነው ስለፈለኩ ሀቢቢ። 81:13 ላይ፣ 81:13 ላይ።
እሺ እንትን ብለሻል። 81 ቁጥር 3 ላይ፣ ይቅርታ 13 አልኩኝ። ቁጥር 3 ይታያል። ምን ይላል? Blow up the trump ማለት መለከት ንፉ። መቼ ያለ? In the new moon፣ አዲስ ጨረቃ ሲታይ፣ in the time of appointed our solemn feast day አለ። የበዓል ቀን የምታደርጉት አዲስ ጨረቃ ስታዩ መለከት ንፉ አለ።
New እዛ ጋር ደግሞ መባቻ የሚል አለ ብዬ።
መባቻ ማለት የግዕዝ ቃል ነው። አዲስ ጨረቃ ማለት ነው። ሄደህ ጠይቅ።
መባቻ የግዕዝ ቃል ነው። መባቻ ማለት ይኸው በእኛ አቆጣጠር ይኸው አንድ ቀን ማለት ነው። ወሩ አልቆ ሲያልቅ አንድ ቀን ማለት ነው።
መባቻ የወሩ መባቻ ማለት በሌላ አባባል አጋማሽ ማለት ነው ትርጉሙ። ግን መባቻ እዚህ ጋር የመጣው ቃል መባቻ ማለት አዲስ ጨረቃ ማለት ነው። በዕብራይስጥ ቆደሽ ይባላል። በአማርኛ መባቻ ይባላል። በእንግሊዝኛ ደግሞ new moon ይለዋል። አዲስ ጨረቃ ስታዩ፣ አዲስ ጨረቃ ስታዩ ለምንድን ነው እንደዛ ያደረገው? መዝሙረ ዳዊት ምዕራፍ 104 ቁጥር 19 ላይ እዛው ላይ አውጭለት አማርኛውን። መዝሙረ ዳዊት ምዕራፍ 104 ቁጥር 19፣ መዝሙረ ዳዊት 104 ቁጥር 19 ላይ። ቁጥር 19 ላይ ከዛ አድርጊ። አዎ እሺ። ቁጥር 19 ላይ ምን ይላል? ይታያል ሀቢቢ?
እሺ።
ምን ይላል መሰለ? ጨረቃንም ለጊዜዎቹ አደረጋል። ለጊዜዎች።
አዎ።
ስለዚህ ጨረቃን ያደረገው ለጊዜ ነው። የትኛው ጊዜ ለመለየት ነው?
ፀሐይ መግቢያ ፀሐዩን መግቢያው ያውቃል ይላል።
አይ የፀሐይ መግቢያን ያውቃል፣ ግን ጨረቃን ለምንድን ነው ያደረገው አለ?
ለጊዜዎች አለ።
አዎ የትኛው ጊዜ ስንል መጽሐፈ ሲራክ ምዕራፍ 43 ቁጥር 6 ላይ አውጭለት። መጽሐፈ ሲራክ ምዕራፍ 43 ቁጥር 6 ላይ፣ መጽሐፈ ሲራክ ምዕራፍ 43 ቁጥር 6፣ መጽሐፈ ሲራክ ምዕራፍ 43 ቁጥር 6።
ይሄኛውን Bible ልክፈት መምህሬ።
ችግር የለውም። ተረጋግተሽ እንትን እንዳለ ምንም በትረ ሙሴ አትቸኩልም አይደለ? ተረጋግቶ ማየት ጥሩ ነው።
አይ ችግር የለውም።
ችግር የለውም። አዎ መጽሐፈ ሲራክ ምዕራፍ 43 ቁጥር 6 እና 7።
መጽሐፈ ሲራክ
ምዕራፍ 43 ቁጥር 6 እና 7።
ምዕራፍ ስንት?
ምዕራፍ 43 ቁጥር 6 እና 7።
ምዕራፍ 43
ቁጥር 6 እና 7 ላይ። አይዞሽ።
አይ ምዕራፍ ይቅርታ በጣም።
ችግር የለውም።
መጽሐፈ ሲራክ
ዳሪያን አስገቧት፣ አስገቡኝ እያለች ነው።
ምዕራፍ 43 አይደለ?
አዎ።
ምዕራፍ 43
አብሽር።
ቁጥር 6።
ቁጥር 6 እና 7። አሁን እዚህ ጋር አየው ጨረቃን ለሁሉም የዘመን መለኪያ ናት አለ። እስቲ ጨረቃን ለሁሉም ምልክት ነው፣ ለነገሩ ሁሉ ምልክት ነው። በእርሷ ቀን ይለያል፣ በጨረቃም የበዓላት ምልክት ይታወቃል። ከዛ አንብቢው። እጸጽ ምንድን ነው የሚለው? አይታይም በደንብ።
እኔ ላንብብልህ።
እሺ።
ጨረቃም ለሰው ልጅ ሁሉ ምልክት ነው፣ ለአገሩም ሁሉ ምልክት ነው። በሷም ቀን ይለያል። በጨረቃም የበለዓቱ ምልክት ይታወቃል። ሕጸጽ እያደረገ የሚያልቅ እሺ፣ ሕጸጽ እያደረገ የሚያልቅ ብርሃን እርሷ ናት። ጨረቃም እንደ ስሟ ናት፣ ከዋክብትም እንደ
አዎ የኔ የሚሊኒየሙ ነው ያለኝ፣
እንድትገለበጥ ድንቅ ነው።
የ1980 ነው ያለሽ። እኔ ጋር ያለው ምንድነው የሚለው? ጨረቃን ለሁሉም የዘመን መለኪያ ናት፣ ለዓለም ሁሉ ምልክት ናት። በእርሷ ቀን ይለያል፣ በጨረቃም የበዓላት ምልክት ይታወቃል አለ።
አንድ ጥቅስ ጠቅሽና ወደ ሀሳቡ እንሄዳለን። ዘፍጥረት 1:14 ላይ ግቢለትና ከዛ በኋላ እስከ 16 ያለውን አንብቢለትና ይበቃዋል። ሌላ ነገር እንላለን። ወደ 1 ከ14 እስከ 16።
ዘፍጥረት 1 ከ14 እስከ 10 ይሄ
ምን ይላል? እግዚአብሔርም አለ ቀንና ሌሊት ይለዩ ዘንድ ብርሃናት በሰማይ ጠፈር ይሁኑ፣ ለምልክቶች፣ ለዘመናት፣ ለዕለታት፣ ለዓመታት ይሁኑ አለ። በምድር ላይም ያበሩ፣ በሰማይ ጠፈርም ብርሃን ይሁኑ። እንዲህም ሆነ። እግዚአብሔር ሁለት ታላላቅ ብርሃናትን አደረገ። ትልቁን ብርሃን በቀን እንዲሰለጥን፣ ትንሹን ብርሃን ደግሞ በሌሊት እንዲሰለጥን፣ ከዋክብትንም ደግሞ አደረገ አለ። ሁለቱ ብርሃናቶች ምንና ምን እንዲለዩ ነው አለ። እዛ ጋር ተለይቷል። የተቀመጠ ነገር ቀንና ሌሊት ብቻ አይደለም ያለው ራሱ ለምን ለምን አለ? ለዘመን፣ ለዕለታት፣ ለዓመታት ይሁኑ አለ መለያ። ስለዚህ ዓመት የምትለይበት ነገር በሁለት ይከፈላል ማለት ነው። የፀሐይ አቆጣጠር አለ፣ የጨረቃ አቆጣጠር አለ። ይህን ነገር ቁርአን ላይ ታገኘዋለህ ብለህ ካልክ፣ አዎ ቁርአንም በዚህ አይነት መልኩ እውቅና ይሰጠዋል። እውቅና ይሰጠዋል። የምንን አቆጣጠር? የፀሐይ አቆጣጠርንም የጨረቃ አቆጣጠርንም አላህ ሁለቱንም ነው እንትን የሚለው ማለት ነው እውቅና የሚሰጠው። ሱረቱ ዩኑስ ምዕራፍ 10 ላይ ግቢ።
ሱረት ዩኑስ ምዕራፍ 10 ምዕራፍ 10 ቁጥር 5።
እርሱ የፀሐይን አንጸባራቂ ጨረቃን አብሪ ያደረገ ነው። ያደረገበት ምክንያት ሲናገር የዓመታትን ቁጥርና ሂሳብ ታውቁ ዘንድ ለእርሱ መስፈሪያዎችን የለካ ነው ይላል። እኛ አቆጣጠራችን calendar ኣችን ሁለት አይነት calendar ነው እውቅና ያለው። አንደኛው የፀሐይ አቆጣጠር የሚባለው ነው። ከፀሐይ አቆጣጠር ወር ሲጀምር የሚጀምረው ከመስከረም ነው እውቅና ያለው በኢስላም መስከረም የሚባለው ወር ነው። January የሚባለው የጣዖት ነው። የጣዖት ነው ሲጀምር January
እሱ አውቃለሁ።
ጃኑስ የሚባል ጣዖት የተወለደበት ቀን ነው። January የሚባል ነገር ፈረንጆች ከሮማያኖች ከግሪክ የወሰዱት ነገር ነው። ትክክለኛ የወር መጀመሪያ መስከረም ነው በፀሐይ አቆጣጠር። በጨረቃ አቆጣጠር የመጀመሪያ ወር ሙሐረም ይባላል በእኛ። ሁለቱ በ19 ዓመት አንዴ ይገናኛሉ። ያ ባህረ ሐሳብ የሚባለው ላይ ስታጠና ባህረ ሐሳብ ወይም ደግሞ የአቡሻር የሚባል መጽሐፍ አለ፣ ዲሜጥሮስ ያስቀመጠው አለ በቤተክርስቲያናችሁ በእናንተ። ይሄ ሊቃውንት የኛ ሊቃውንትና የእናንተ ሊቃውንት ቁጭ ቢሉ በዚህ ነገር ላይ ምንም አይነት ልዩነት የለውም። አንድ ነገር ልዩነት የለውም። ይህን ባህረ ሐሳብ የሚባለው ላይ ራሱ የጨረቃን አቆጣጠር በደንብ አድርጎ ነው የሚለየው። ሙሐረም የመጀመሪያ ወር ነው። ከዛ የፀሐይ አቆጣጠር ደግሞ የመጀመሪያ ወር ደግሞ ማን ነው? መስከረም ነው።
እሺ፣ ሁለተኛ ጥያቄ ደግሞ ዓመተ ምህረት ትጠቀማላችሁ አትጠቀሙም?
ዓመተ ምህረት የሚባል ነገር የለም። እኛ ዓመተ ምህረትና ዓመተ ዓለም የሚለው ነገር ኢትዮጵያ ውስጥ ነው ያለው። ከኢትዮጵያ ውጭ አይታወቅም። ራሱ ዓመተ ምህረትና ዓመተ ዓለም ተብሎ ማለት
እሺ፣ እንደዛ ከሆነ ታዲያ እንዴት አሁን ለምሳሌ በኢትዮጵያ ያለ ማንኛውም ህዝብ እንደ በመንግስት እውቅና ስለወሰደ የኢትዮጵያ የዘመን መለወጫ መስከረም ላይ ስለሆነ
Dominant ስለሆነ እናንተ ስለሆናችሁ ነው። ምክንያቱም አገሪቷ ስትመራበት የነበረው ነገስታቶቹም የእናንተ ስለነበረ ለረጅም ጊዜ ነገስታቶቹ የእናንተ ስለሆኑ የቆዩት እንጂ። እስቲ አንድ ጥያቄ ልጠይቅህና ቀለል ያለ ጥያቄ ልጠይቅህ። ክርስትና ወደ ኢትዮጵያ የገባው በፍሬምናጦስ ነው አይደል? አባ ሰላማ ነው ይዞት የገባው አይደል?
በ38 በ30 ክርስትና የገባ በአዲስ ኪዳን በ38ኛው ክፍለ ዘመን በ38ኛው ዓመተ ምህረት ነው የገባ።
አልገባም። እዛ sustain አላደረገም። ኢትዮጵያ ጃንደረባ አይደል?
በ38 ዓመት በ38 ዓመት።
በ30።